ከኢትዮጵያ ኒውስ ሞኒተር የዕለቱን ዜና ይዘንላችሁ ቀርበናል። አብራችሁን ቆዩ። የፌዴራል ከፍተኛ ፍርድ ቤት በሽብርተኝነት የተፈረጀው የህወሓት ቡድን አባላት ህንፃዎችን በገለልተኛ አስተዳዳሪ ተይዘው እንዲተዳደሩ ወስኛለሁ አለ። በኢፌዴሪ ጠቅላይ አቃቢ ሕግ በወንጀል የተገኘ ሀብት ማስመለስ ዳይሬክተር ጄኔራል የሆኑት አቶ አማንተ አግደውን ጠቅሶ አቃቢ ሕግ እንዳስታወቀው ውሳኔው የተሰጠው የሽብርተኛ ቡድን በሰሜን እዝ ላይ ጥቃት መፈጸሙን ተከትሎ የወንጀል ምርመራና የሀብት ጥናት እየተከናወነ መሆኑን መነሻ በማድረግ ነው ብለዋል። ቡድኑ ከህንፃዎች የሚያገኘውን ገቢ የሽብር ተግባሩን ፋይናንስ ለማድረግ እንዳይውልም ለመከላከል በተጠረጠሩበት የሽብርና ሌሎች ወንጀሎች በፍርድ ቤት ጥፋተኛ ሆነው ከተገኙ ሀብታቸው የሚወረስ በመሆኑ ተጠብቆ እንዲቆይ፣ የሽብር ቡድኑ በመከላከያ የሰሜን እዝ ሀብት በተለያዩ መሰረተ ልማቶችና ሲቪል ተቋማት ላይ ላደረሰው ውድመትና ጉዳት ለማካካሻነት የሚውል በመሆኑ ነው ማለታቸው ተገልጿል። እንዲሁም የተጠርጣሪዎችን ንብረት የያዙ አካላት የሚፈጽሙትን ምዝበራ ለመከላከል ሲባል በተጠረጠሩበትና በተከሰሱበት ወንጀል ፍርድ ቤት የመጨረሻውን ውሳኔ እስኪሰጥ ድረስ ገለልተኛ አካል እንዲያስተዳድራቸው አቃቢ ሕግ ለፍርድ ቤት አቤቱታ ማቅረቡን ተከትሎ ነው ሲል አስታውቋል። ፍርድ ቤቱ የአቃቢ ሕግን አቤቱታ ከመረመረ በኋላ ህንፃዎችን የፌዴራል ቤቶች ኮርፖሬሽንና በኢትዮጵያ ንግድ ባንክ ስር የሚገኘው ኮመርሻል ኖሚኒስ ኃላፊነቱ የተወሰነ የግል ማህበር እንዲያስተዳድር ውሳኔ መስጠቱን አስታውቋል። በዚህ ውሳኔ አስተዳዳሪ የተሾመላቸው የንግድና መኖሪያ ህንፃዎችን አጠቃላይ ብዛት ከ30 በላይ ነው ያለ ሲሆን ከእነዚህ መካከልም በጄኔራል ጻድቃን ገብረተንሳይ ስም አዲስ አበባ የሚገኙ ሁለት ህንፃዎች፣ በጄኔራል አበበ ተክለ ሃይማኖት ስም አዲስ አበባ የሚገኝ አንድ G+5 ህንፃ፣ በብርጋዴር ጀነራል ምግበ ኃይለ ስም አዲስ አበባና መቀሌ የሚገኙ ሁለት ህንፃዎች፣ በብርጋዴር ጀነራል ታደሰ ወረደ ስም መቀሌ የሚገኙ ሁለት ህንፃዎች፣ በብርጋዴር ተክላይ አሸብር ስም አዲስ አበባ የሚገኝ G+5 ህንፃ፣ በብርጋዴር ጀነራል ዮሐንስ ወልደ ጊዮርጊስ ስም መቀሌ የሚገኙ ሶስት ህንፃዎች፣ በሜጀር ጀነራል ህንፃ ወልደ ጊዮርጊስ ስም መቀሌ የሚገኝ አንድ ህንፃ፣ በሜጀር ጀነራል ኢብራሂም አብዱላሂ ጄሊስ ስም መቀሌ የሚገኝ አንድ ህንፃ፣ በኃይለ ተስፋ ኪሮስ ገብረ ሕይወት ስም መቀሌ የሚገኙ ሶስት የነዳጅ ማደያዎች ይገኙበታል ሲል የኢፌዴሪ ጠቅላይ አቃቢ ሕግ አስታውቋል። ወደ ቀጣዩ ዜና ስናልፍ ደቡብ ሱዳን በናይል ወንዝ ላይ ግድብ ልሰራ ነው አለች። ሰሜን ሱዳን በበኩሏ ካይሮና ካርቱም ሳይፈቅዱ አይሆንም ብላለች። የደቡብ ሱዳን ምክትል የውጭ ጉዳይ ሚኒስትር ሀገራቸው ትልቅ የኤሌክትሪክ ማመንጫ ግድብ በናይል ወንዝ ላይ ለመስራት ቅድመ ዝግጅት ላይ መሆኗን ገልጸዋል። ምክትል ሚኒስትሩ ያለ ኢንዱስትሪ ልማት ሀገራቸው መበልጸግ እንደማትችል ገልጸው ለረጅም ጊዜ በጦርነት በመጠመዳቸው እስካሁን መስራት አልተቻለም ነበር ብለዋል። አሁን ግን ሀገሪቷ አንጻራዊ ሰላም በማግኘቷ ዜጎችን ከድህነት ለማላቀቅ የኤሌክትሪክ ኃይል የግድ ያስፈልገናል ብለዋል። አሁን በ10 ክልሎች የጎርፍ አደጋ እንደሚያጠቃቸው የገለጹት ምክትል ሚኒስተሩ ግድቡ ይህንን የሚያስቀርና አካባቢውንና የጎረቤት ሀገራትን ሁኔታ ያገናዘበ ይሆናል ብለዋል። ሱዳን ፖስት ይህንን ተከትሎ ባቀረበው ዘገባ ደግሞ የሱዳን የመስኖ ሚኒስቴር ከፍተኛ ባለስልጣናት ደቡብ ሱዳን ካይሮና ካርቱም ካልፈቀዱ በስተቀር ግድቡን መስራት መብት የላትም ብለዋል። የደቡብ ሱዳን ግድብ ዝርዝር መረጃ ገና ይፋ አልሆነም። በመጨረሻም በትግራይ ክልል የአሸባሪ ህወሓት ርዝራዥ በሚንቀሳቀስበት አካባቢ የሰብአዊ ድጋፍ በሚያደርጉ ሁለት ኢትዮጵያውያንና አንድ ስፔናዊት ላይ ጥቃት ተፈጸመ። የውጭ ጉዳይ ሚኒስቴር እንደገለጸው አቢያዲ በተባለ ስፍራ ድንበር የለሽ የሐኪሞች ቡድን ሰራተኛ በሆኑ ሰዎች ላይ በአሸባሪው ኃይል ጥቃት ተፈጽሞባቸዋል። በዚህም መንግስት የተሰማውን ጥልቅ ሐዘን እየገለጸ ለሟች ቤተሰቦች መጽናናትን ተመኝቷል። መንግስት በተደጋጋሚ ለጋሽና እርዳታ አቅራቢ ድርጅቶች የጸጥታና የስጋት አካባቢዎች ላይ ለሰራተኞች ደህንነት ሲባል ማንኛውንም እንቅስቃሴ በመከላከያና በጸጥታ አካላት ታጅበው ለዜጎች እንዲያደርሱ ሲመክር መቆየቱ ይታወሳል። ይሁን እንጂ አልፎ አልፎ የተወሰኑ ሰብአዊ እርዳታ ድጋፍ ሰጪ ድርጅቶች ከመንግስት እውቅና ውጭ ሲንቀሳቀሱ ይስተዋላል። ይህም የከፋ ችግር እያስከተለ ነው። ውሉ ባልታወቀ ዓላማ የንጹሐን ሞት ዛሬም የፖለቲካ ትርፍ ለማግኘት የሚሯሯጠው የአሸባሪ ህወሓት የተበታተኑ ሽፍታዎችን ለህግ ለማቅረብ መንግስት ዛሬም ህዝባዊነቱን ጠብቆ ለዜጎች ሰላምና ለሀገሪቱ ሉዓላዊነት ይሰራል ብሏል የውጭ ጉዳይ ሚኒስተሩ። ኢትዮጵያ ኒውስ ሞኒተርን subscribe፣ like ና share በማድረግ የደውል ምልክቷን በመጫንም በየቀኑ የምንለቃቸውን ትኩስና ወቅታዊ መረጃዎችን ማግኘት ይችላሉ። ወዳችሁና ፈቅዳችሁ ስለምትወዳጁን ምስጋናችን የላቀ ነው።